ስኬታማ ለመሆን መፍቀድ ያለብህ ቀዳሚው ሰው አንተ ነህ። ምን በማድረግ? ጠቃሚ ልምዶችን በማዳበር። ቀጣይ የምነግራችሁን ጠቃሚ ልምዶች ብታዳብሩ በህይወታችሁ ስኬታማ የመሆን መንገድን ትይዙታላችሁ፣ ስኬታማ መሆን ትችላላችሁ። ይህ እየተዝናናችሁ የምትማሩበት አሽሩካ ቻናል ነው። ለዛሬ አሽሩካ Talk በተሰኘው ፕሮግራሜ ለህይወታችሁ ጠቃሚ የሆነውን ከህይወት ልምድ ያካበትኩትን ሳነብ ያገኘሁትን አካፍላችኋለሁ። አሽሩካ ቻናል አዲስ የሆናችሁ subscribe በማድረግ ተቀላቀሉ። Comment፣ like ዋን ማትዘነጋዋን ጠብጠብ አድርጓት። የመቻችሁ። በህይወታችን ስኬታማ እንድንሆን የሚጠቅሙን 10 ጠቃሚ ልምዶች እነግራችኋለሁ። የመጀመሪያው ራሳችንን ከትላንትናው የራሳችን ማንነት ጋር የማወዳደር ልምድ ነው። ተፍ ተፍ እንላለን፣ የሆነ ቦታ እንደርሳለን፣ ከዛ መማድረግ እንጀምራለን። ራሳችንን ትይዩ ከምንላቸው ወይ ደግሞ ሄደዋል ወይ አልፈዋል ከምንላቸው ሰዎች ጋር እናወዳደራለን። ከዛ አሀ እኔማ ከዛ ሰው የተሻልኩ ነኝ፣ እኔ ከዛ ሰው ያነስኩ ነኝ አይነት አስተሳሰብ ውስጥ እንገባለን። ብዙ ጊዜ የዝቅተኝነት ስሜት ወይ ደግሞ የትዕቢት ስሜት እንዲሰማን የማድረግ ነገር ውስጥ እንገባለን። አለፍ ሲል አንዳንዶቻችን ተስፋ የመቁረጥ ነገር ውስጥም እንገባለን። ከዛ ይልቅ ግን እዚህ ጋር ፍሬን እንያዝ፣ ቆም እንበልና ራሳችን ከ10 ዓመት በፊት የቱ ጋር እንደነበር እናስበው። ብዙ ርቀት ተጉዘናል። ብዙ ጥሩ ነገሮች አግኝተናል። ራሳችንን ከራሳችን ጋር ማወዳደር ብንጀምርም የትላንትናው ስህተታችንን እያረምን ጥሩ ነገራችንን ይዘን መሄድ እንችላለን። ይህንን ልምድ ብታዳብሩ ስኬታማ ህይወት ይኖራችኋል የሚለን 12 Rules for Life፣ 12 የህይወት ህጎች መጽሐፍ ጸሐፊ ጆርዳን ፒተርሰን ነው። ራስን ከሌላው ዛሬ ጋር ሳይሆን ከትናንት ራስ ጋር አወዳድር ይለናል። ሁለተኛው አቅዶ የመተግበር ልምድ ማዳበር። ህልም አለኝ የማልመው ህልም አለኝ አለች። ማን ነበረች? የሆነ ህልም ብለን በቃ ትልቅ መድረስ የምንፈልግበት ቦታ አለ ብለን በውስጣችን አስቀምጠናል። ያ ግን በእቅድ ካልተጻፈ ወይ በእቅድ ካልወረደ፣ ያ የታቀደውም ነገር ደግሞ በ action ካልተቀየረ፣ ወደ ተግባር ካልተቀየረ ምንም በቃ ምንም በሉት ደመና ሆኖ ነው የሚቀረው ማለት ነው። እና ብዙዎቻችን እንደዚህ አይነት ድክመት አለብን። ስኬታማ የሆኑ ሰዎች ስኬታማ ካልሆኑ ሰዎች ትልቅ የሚለዩበት መንገድ ምንድን ነው? ህልማቸውን ወደ እቅድ መቀየራቸው፣ ያን እቅድ ደግሞ ተግባራዊ ማድረጋቸው ነው። እስካሁንም ድረስ ለምን አልተሳካልኝም ብለህ ግራ የገባ ሰው ካለ እችን ነገር ቆም ብለህ ብታስብባት ውጤታማ ትሆናለህ ብዬ አስባለሁ። እንቀጥላ። ሶስተኛው የጀመርነውን ነገር የመጨረስ ልምድ። ሲጀመር ያን ነገር ለምን ጀመራችሁት? የሆነ ሰሞን ሩጫ ምናምን ሲኖር ሁሉም ሽም ሩጫ፣ የሆነ ሰሞን ኳስ ሲኖርን፣ ፖለቲካው ሲኖር እንዲህ መነዳት ነገር አለ አደለ? ከሰው ሲጀምረው አይቶ በቃ ዝም ብሎ መነዳት ማለት ነው። እና ይሄ እንጀምረውና ምን እንሆናለን? ዓላማ ስለሌለን የጀመርንበትም ነገር ስለማናውቀው ከግማሽ ላይ እናቆመዋለን ማለት ነው። ሲሞን ሲኔክ Start with Why የሚለው መጽሐፉ ላይም እንዳስቀመጠው የሆነ መሰረት ላይ መቀመጥ አለብን የምንጀምረው ነገር። ስለዚህ እሱ ላይ ነው ዋናው ነገር። የሆነ ቦታ አቆማችሁት ከሆነ እስቲ ተመለሱና የጎደለውን ነገር ከልሱት፣ አስቡት። ከዛ ያንን ነገር የመጨረስ፣ የጀመራችሁትን ነገር የመጨረስ ልምድ ለማዳበር ሞክሩ። ይሄ ማንኛውም ነገር ላይ ብንተገብረው ስኬታማ እንሆናለን ነው እንግዲህ። አራተኛው ስኬታማ ለመሆን የሚረዳን ነገር የማመስገን ልምድ ማዳበር ነው። ስንቶቻችንን የሆነ ነገር ስናገኝ ተመስገን የምንለው? ብዙ ጊዜ ስራ ላይ እንዴት ነህ፣ ምን ደርሶብሃል፣ ጥሩ ነው ምናምን ያለበት ሁኔታ ስትለው መጀመሪያ የሚጀምረው ከምንድን ነው? ከማማረር። አይ እኔ እኮ ስራ በዝቶብኝ እንደዚህ ሆኜ ምናምን። እንዴ አዳሜ፣ ስራ እኮ የሌለው ሰው አለ። ለስራህ ቢያንስ ተመስገን በል። ባለሽ ነገር ላይ ትደሰቻለሽ፣ ባለ ነገር ላይ ትደሰታለህ። እንዲያው እኔ አንዳንዴ ሳስበው ባለን ነገር ላይ እንደ መደሰት ያለ ትልቅ ስጦታ ያለ መስሎ አይሰማኝም። ለመሰላችሁ ለምሳሌ ስልክ ግዙ፣ አዲስ ስልክ ሳምሰንግ ወይ አይፎን በሉ የፈለጋችሁትን ግዙ። ከገዛችሁት በኋላ አሮጌ ይሆንባችኋል። ለምን? አዲስ ሌላ ስልክ ስለሚወጣ ማለት ነው። እና ምን ያደርጋል? ወይ ማማረር ትጀምራላችሁ ማለት ነው። እና ይሄ የማማረር ህይወት ህይወታችን ደስተኛ እንዳንሆን ያደርገናል። ከዛ ይልቅ ግን የማመስገንን ልምድ ብናዳብር፣ ባለን ነገር በደረስንበት ቦታ ልክ ምስጋናን ብናቀርብ፣ gratitude ብንሰጥ የተሻለ የስኬት ህይወት ውስጥ እንሄዳለን ነው እንግዲህ። አምስተኛው በጣም የሚመቸኝና የምወደው ለእናንተም ይጠቅማችኋል ብዬ የማስበው የማንበብ ልምድ ማዳበር ወይም ደግሞ ሁሌ የመማር ልምድ ማዳበር። እንደ መጽሐፍ ያለ ታማኝ ጓደኛ የለም የሚለን ኤርነስት ሄሚንግዌይ ነው። ዶክተር ሳውስ እንዲህ ይሉናል፣ ብዙ ባነበብሽ ቁጥር ብዙ ነገር ታውቂያለሽ፣ ብዙ በተማርሽ ቁጥር ብዙ ቦታም ትሄጃለሽ። መጽሐፍ ግን እውነተኛ ጓደኛ ነው። ምጥፍንትው አድርጎ ማንነታችሁን የሚያሳይ ነው። ደካማ ጎናችሁን እየነገራችሁ፣ አብራችሁ እያወራችሁ፣ የሆነ ትክክለኛ መጽሐፍ ስታገኙ መስታወት ነው። ራሳችሁ ላይ ያለውን ቆሻሻ ነገር፣ የማይረባ ነገር እንድታነሱ የሚረዳችሁ፣ ጥሩ ያላችሁትን ነገር ደግሞ አጠንክራችሁ እንድትሄዱ የሚጠቅም ነው። የመጽሐፍ ትልቁ ጥቅም ምንድን ነው? የብዙ ሰዎች ጭንቅላት፣ አስተሳሰብ በአንድ ቦታ ላይ የተጠራቀመበት ቦታ ላይ ብዙ አዳዲስ ነገሮች እንድናውቅ ያደርገናል። ስለዚህ መጽሐፍ በህይወታችን ውስጥ ስኬታማ እንድንሆን ከሚረዱን እጅግ በጣም ወሳኝ ነገሮች ነው ብዬ ነው የማስበው። ግን ዋናው ነገር መጽሐፍ ለማንበብ ያለን ልምድ እንዴት ነው ነው። አንዳንዶቻችን መጽሐፍ ስንይዝ ገና ገጹን እንኳን ከፈት ስናደርገው እንቅልፋችን ይመጣል ነው፣ ያዛጋኛል፣ ያዳፋኛል፣ ብዙ ምክንያት ይደርሰኛል ብዙ ጊዜና ግን እንደምንም ብለን የመጽሐፍ ልምድ እንለፍ እስቲ ወደ ቀጣይ። ስድስተኛው የቀን ውሏችንን የመጻፍ ልምድ ማዳበር ነው። ይሄ diary የሚባለው አይነት ነው። ይሄ በጣም ጠቃሚ ነው። ለምን መሰላችሁ? እያንዳንዱ ህይወታችን ውስጥ የተከናወነውን ነገር ብንጽፈው አንደኛ ውስጣችን ያለው መጥፎ ነገሮች እናራግፍበታለን፣ የሆነ የሚሰማን አገኘን ማለት ነው። ከዛ ውጭ ደግሞ በውስጣችን ያሳለፍናቸው ጥሩ ነገሮች እንከትባቸዋለን። ነገ ላይ ስንመለከታቸው አንዳንዴ ህይወታችን እንዴት ነበረ የሚለውን ነገር፣ በተለያየ የህይወት ውጣ ውረድ ውስጥ ያሳለፍነውን ነገር ለራሳችን ትምህርት ይሆነናል ማለት ነው እና ነገር ነው። በቃ አንዳንዴ ዘና ትሉበታላችሁ፣ የህይወታችሁን አቅጣጫም ታዩበታላችሁ፣ ስሜታችሁን እንድትቆጣጠሩ፣ ውስጣችሁን እንድታረጋጉም ይጠቅማችኋል። ብዙ ጥቅም አለው። በቀላሉ ባለን ነገር የሆነ ነገር ላይ ስለ ህይወታችን በመጻፍ መለማመድ እንችላለን። ወይም ደግሞ አንዳንድ ጊዜ ቁልፉ ላይ ያላቸው በደንብ እንትን ያላቸው ሚስጥሮቻችን ምናምን ስለምንጽፍ በጥንቃቄ መያዝ ስለሚገባን እንደዚህ አይነት ነገሮችም አሉ። ብቻ በዚህም በዚያም ብለን ይህንን ነገር ብናዳብረው ጥሩ ነው የሚል አመለካከት አለኝ። ስጽፍ ብዙ ነገር አነቃንቃለሁ፣ ሐዘኔ ይጠፋል፣ ጉልበቴም ይታደሳል የምትለን አና ፍራንክ ነች። አና ፍራንክ የግል ማስታወሻዋን በመጻፍ በዓለም ላይ ለውጥ መፍጠር የቻለ ታሪክ ያዘጋጀች ነች። ሰብሰብ ተደርጎ በመጽሐፍ መልክ በመውጣቱ እጅግ በርካታ ሰዎች ላይ ተጽዕኖ አሳርፏል። ሰባተኛ፣ ከመጽሐፍ ልምድ ሳንወጣ የመጣልን ሀሳብ የመጻፍ ልምድ እንዴት ነው? የሆነ ሀሳብ ሲመጣላችሁ ምንድን ነው የምታደርጉት? በቃ ታስቡትና ደግማችሁ ላስበው ስትሉ የለም። በተለይ የመጽሐፍ እንትና ውስጥ ያላችሁ ሰዎች፣ የተለያየ creative ነገር የምትሰሩ ሰዎች ይህን ታውቁታላችሁ። ስለዚህ አዳዲስ ሀሳብ ሲመጣባችሁ የማስታወሻ የመያዝ፣ ባገኛችሁት ነገር ላይ የሆነ ምንጭር ምንጭር ማድረግ። እኔ ለምሳሌ ይሄ ነገር በጣም በጣም ነው የምጠቀምበት። የትም ቦታ ላይ ሆኜ ከስንት ከስንት ዓመት በፊት የጻፍኳቸው ነገሮች እንደዚህ አስቀምጨዋለሁ እና በቃ አንዳንዴ በዛም ያሰብኩት ሀሳብ ወዲያው ባልተገብረው ከአመታት በኋላ ምናምን ተመልሼ ሳየው ያንን ነገር ከእንደገና ሰፋ አድርጌ የመጻፍ እንትን የማለት ነገር አለብኝ። የመጣልን ሀሳብ ወዲያው የመጻፍ ልምድ ማዳበራችን ለስኬታችን ጠቃሚ ነው የሚሆነው። ምክንያቱም ሀሳባችን እንዳይባክን ያደርጋል። ያልባከነ ሀሳብ፣ ወደ ተግባር የተቀየረ ሀሳብ ደግሞ ህይወታችንን ቡም ሊያደርገው ይችላል። የሆነ ቀን አይታወቅም። ጻፉት። ስምንተኛው ራስን ከመጥፎ ሱስ የመጠበቅ ልምድ ማዳበር ነው፣ ወይም ደግሞ ጥሩ ልምዶችን ማዳበር ነው። ይሄ በጣም ብዙ ብዙ ነገሮች በተለይ የኛ ትውልድ እየተበላሸ ያለበት ነገር ይሄ መጥፎ ሱስ ካለብን ነገሮችን consistently መስራት አንችልም። በቃ ወጥ የሆነ ነገር ውስጥ መጓዝ ካልቻለን ደግሞ ስኬት ላይ ለመድረስ በጣም አስቸጋሪ ነው የሚሆነው። ቀልባችንን ሰብሰብ አድርገን እንዳንሰራ የሚያደርጉን ማንኛቸውም ነገሮች እኔ እንደ መጥፎ ሱስ ነው የማያቸው። እና እነዚህ ነገሮች ጭሳጭሶች ሊሆኑ ይችላሉ፣ የተለያዩ የሚቃሙ ነገሮች ምናምን። እነዚህ ነገሮች ህይወታችን ላይ በጣም አደገኛ በቃ መስመር እንዳንይዝ የሚያደርጉን፣ ከዛ ውጭ ደግሞ አልፈው ውስጣችንን የሚጎዱ፣ አካላዊ ጉዳት የሚያደርሱ ነገሮች ስለሆኑ እነዚህን ነገሮች እንደምንም ብላችሁ በጥሩ ልምዶች በመተካት መጥፎ ልምዶችን ማስወገድ ለስኬታማ ህይወታችን እጅግ በጣም ጠቃሚ ነው የሚሆነው። መጥፎ ልምዶችን በጥሩ ልምዶች መተካት የህይወት ለውጥ እንዲመጣ ያደርጋል የሚለን ጄኒ ክሬግ ነው። ዘጠነኛው ስኬታማ ለመሆን አዲስ ሀሳብ የመቀበል ልምድ ማዳበር ነው። አዲስ ሀሳብ ሲመጣ ብዙዎቻችን ግራ እንጋባለን ወይ የሆነ ተቀጽላ ስም እንሰጣለን፣ ለመስማትም ፍቃደኛ አንሆንም። ክሪፕቶ ከረንሲ ሲባል፣ አሁን digital marketing ሲባል፣ አዳዲስ ነገሮች የዩቲዩብ እንትን እንኳን ሲመጣ እንዴት ነው? አዲስ ነገር ሲመጣ ይሄ ነገር ምንድን ነው ብለን መጠየቅ፣ መስማት፣ መማር፣ መመራመር ይሄ በጣም ጠቃሚ ነው የሚሆነው ማለት ነው። እና በበኩሌ አዲስ ነገሮችን ለመማር በጣም interested ነኝ፣ ፍላጎቱ አለኝ። ሰዎች ከሚያውቁ ሰዎች መማር፣ በተለይ አሁን ዩቲዩብ ላይ በፈለገ online course ሞልቷል ሁሉም ነገር እና እነዚህ ነገሮች ላይ ለመማር ጥረት ማድረግ በጣም ጠቃሚ ነው የሚሆነው ለስኬታችን። 10ኛው እዛ ነካካ እዚህ ያለን እዚህ ያለን እንዲህ ለራሳችን ጊዜ መስጠት። ለራሳችን እንደዚህ የፈለገ ነገር ብንንድ ብንትን ብንል ለራሳችን ጊዜ መስጠት ካልቻለን ነገሮች ሁሉ ብጥብጥ ነው የሚሉት። ለራስ ጊዜ መስጠት የሚባለው በብዙ መልኩ እናየዋለን። ከጓደኛ፣ ከቤተሰብ፣ ለጸሎት፣ ለመንፈሳዊ ሕይወት፣ ከእግዚአብሔር ጋር ለመነጋገር፣ ራሳችሁን ጸጥ ያለ ቦታ በመውሰድ ራሳችሁን ዘና በሚያረጋችሁ ነገር ላይ ማሳለፍ፣ ጭንቀት የሚለቅባችሁን ነገር ወግድልኝ፣ ኧረ ወደዛ ምናምን ብላችሁ በካራቴ የምትሉበት ይሄ ለራስ ጊዜ መስጠት መልመድ እጅግ በጣም ጠቃሚ ነው ማለት ነው ለስኬት። የፈለገ ነገር ቢኖረን ፈጣሪ ከሌለበት ካልተጨመረበትም ምንም ነው ብዬ አስባለሁ እና እጅግ በጣም ውጤታማ እንደሆኑ ያየሁባቸው ለብዙዎቻችሁም ይህንን ነገር ብትጠቀሙበት ብትተገብሩት ህይወታችሁ ይለወጣል በእርግጠኝነት ነው የምለው። እስከዚህ ድረስ ለሰማችሁ ተጨማሪ ሶስት ነገሮች ልንገራችሁ። ዘላቂ የሆነ ነገር ላይ የማተኮር ልምድ ማዳበር፣ ጊዜያዊ ጊዜያዊ ጭጭጭ የሚል ነገር ላይ ሳይሆን consistent የሆነ ጠቃሚ በጣም solid የሆነ ነገር ላይ ጊዜያችሁ ማዋል ህይወታችሁ እንዲለወጥ ያደርጋል። ቀና ቀና ማሰብ፣ በጎ ማሰብ፣ positive thinker መሆን ህይወታችሁን ከሚለውጠው ነገር ነው። አንዳንድ ሰው የሆነ ነገር ሲመጣ እንዲህ እንዲህ ቢሆንስ፣ እንዲህ ነገር እንዲህ ቢሆንስ፣ ስትጣመም ህይወትም ይጣመማል አብሮ። ይሉኝታ የማራቅ ልምድ assertiveness ይሉታል። እሺ ማለት ባለበት ሰዓት እሺ በል፣ እምቢ ማለት ባለበት ሰዓት እምቢ በል። Assertive ሁን። Stop reasoning out። በቃ በየምክንያቱ እንዳይሳካልኝ የሆነው እንደዚህ ነው፣ እንዳይሳካልኝ ያደረገው ይሄ ነው። ምክንያት የሰው ልጅ አላዳ ነው። ምርጦች፣ እነዚህ ነገሮች ብታደርጉ ስኬታማ ህይወት የሚባለው ላይ ትደርሳላችሁ። በህይወት ያየኋቸው ራሴም ለመተግበር ቁርጠኛ የሆንኩባቸው ጉዳዮች ናቸው። እነዚህ ነገሮች በመጠቀም ህይወታችሁ እንደምትለውጡ ተስፋ አደርጋለሁ። እናንተስ ለእኔ የምትነግሩኝ ምንድን ነው? እርስ በርስ እስቲ እንማማር፣ እንነጋገር። እንደተለመደው comment ኣችሁን ጠብ ጠብ አድርጉልኝ። Subscribe ያላረጋችሁ ቻናሌን subscribe በማድረግ ቀጣይ የምለቃችሁን ነገሮች መከታተል ትችላላችሁ። Like አይዘነጋም። ላይኩካ ለአሽሩካ ይባላል። ምርጦቼ፣ ለዛሬ ያቀረብኩላችሁ አሽሩካ ቶክ ፕሮግራም ይህንን ይመስል ነበረ። በቀጣይ አዝናኝና አስተማሪ ፕሮግራሞች እንገናኛለን። አሽሩካ የምርጦች ምርጫ፣ ሀሳብ ዋጋ አለው፣ እንዳትረሱ። አመሰግናለሁ።